እንኳን ደህና መጣችሁት አዲስ ዋልታዎች። ያው አሁን የምንገኘው ደነባ ዋሻ፣ ስሜ በሽር ገመዳ ይባላል። ደነባ ዋሻ ማለት አምስት በር አላት። አምስቱ በሩ የሻሸመኔ ዋናው ማግቢያ በሮች ናቸው እዚህ ላይ ያሉት ማለት ነው። ዋሻው ማለት 36 ክፍል ነው ያለው። በአንድ ሰው ነው የተሰራ። ያው አባታችን ነው የሰራ፣ በአንድ ሰው ጉልበት ነው የተሰራ። እሱን ደግሞ ዋና ማግቢያ በሮቹን እናያለን። ይሄኛው የሚታየው ወደ ሐዋሳ ማውጫ መንገድ ነው። ይህ ቀጣዩ ደግሞ የወንዶ ገነት ማሄጃ መንገድ ነው። የባሌ ሮቤ ማለት ይሄኛው ነው። የአላባ ዋና መንገዱ ይሄኛው ነው። ያው ይሄ አባታችን ነው የሰራ፣ ግን የኛ አይደለም ብለን ነው የምናስበው። ለምን የህዝብ ነው። ይሄ ለህዝቡ ነው እንጂ ለየኛ ብቻ አይደለም። ማንኛውም ሰው የሆነ ነገር ሲሰራ ያው ወይ ለልጁ ሊሰራ ይችላል። ይህ ከኛ ተርፎ ለኢትዮጵያ ህዝብ ሊሆን የሚገባው ነገር ነው። ለምን የእጅ ስራው ነው እንጂ ይህ ተፈጥሮ አይደለም። ያው ይሄኛው አሁን ወደ ውስጥ የገባ ነው 11 ሜትር ወደ ታች የገባ ነው። ይሄ ደግሞ 2 ሜትር ነው። ከአናታችን በላይ ደግሞ 9 ሜትር፣ 11 ሜትር ውስጥ ነው ያለ ነው ማለት ነው። ወደ ያው ታስቦ የተሰራ በህልም ነው አይቶ እንትን ያሉት። ያው ተኝቶ በህልም ይህ ነገር ደጋግሞ ቱሪስት እንዲመጣ እየመጣ እዚህ ጋር ሲጎበኙ ነው ያየሁት እያሉ በዛ ምክንያት ነው። እዚህ ደግሞ በጣም ያኔ በ71 ጊዜ ውሃ በጣም አስቸጋሪ ነበረ። ሰው ከዚህ ተነስተው ሌላ ቦታ እየሄዱ በጀርባው ተሸክሞ ነው የሚመጡት ውሃውን። ከብቶቹንም ሌላ ቦታ እየወሰዱ ማመጡት ማለት ነው። አሁን ደግሞ እዚች ጋር የገንዳ ቦታ አስተካክሎት ከአስፋልት ጎርፉን ሰንጥቆ ነው ወደዚህ ያስገቡት ህዝቡ እንዲጠቀም ብሎ ማለት ነው። ያ ህዝቡ እየተጠቀመ ከዛ በዚህ ጋር ታሪክ ይውጣ፣ በዚህ ጋር ምንጭ ይውጣ እያሉት እየማረቁ ሲሄዱ በቀጣዩ ደግሞ ወደ መዝናኛ ቀየሩት ያን ቦታ ማለት ነው። ከዛ ያው የእርሻ መሬት ነበረ። ይህም ቦታ እንዲህ እንዲህ ብሎ ለሰው ሲናግሮ ያው ከሰይጣን ጋር እየሰራ ነው ይሄ ሰው ሊጨርሴን ነው ምናምን እያሉት ያው ውሃ አወጣለሁ ብሎ ነው ወደ ታች የቆፈሩት። የመሬት ምጣድ ግማሽ ሜትር ተሰብሮ ከዛ ቀጣዩን ደግሞ ከለከሉት። በጣም ብዙ ነገር እየተባለ ነበረ። ይህ ቦታ አውቆ ነው ለሽፍታ ቦታ እያዘጋጀ ነው ምናምን እያሉት በጣም ትኩረት ተሰጥቶበት ነበረ እዚህ ቦታ ላይ ማለት ነው። አሁን ወደ ዋናው እንግባ። ያው ይሄኛው የአባ ዱላ ቢሮ ነው። ይሄኛው ደግሞ የፋይል ቦታው ነው። ያ ደግሞ የአባ ገዳ ቢሮ ነው የሚባለው በዛኛ ጋር ያለው። ይሄኛው መስኮቱ ደግሞ ያገናኛል ማለት ነው የአባ ገዳና ያው የአባ ዱላ ቢሮ ነው። ያው ከጊዜ በኋላ ያው በአባ ገዳ ምናምን እያሉት ያን ነው በዛን ጊዜ ነው የታሰበበት። ይሄኛው ደግሞ እንግዳ መቀበያ ነው፣ ያው ወንበሩ ማለት ነው። ያው አባ ዱላ ጋር ሲመጡ እዚች ጋር ተራ ይዞና ቀጣዩ ያው በዛ ጋር ነው ዞሮ የሚገቡት። ይሄኛው የአባ ዱላ ቢሮ ነው የሚባለው። ያው እንግዲህ ይሄ ነው የአባ ገዳ ቢሮ የሚባለው። ይህ ደግሞ የአባ ገዳ ወንበሩ ቦታው ነው። ይሄኛው ደግሞ ጠረጴዛው ነው። ከሰው ጋር አይገናኙም ማለት ነው። ቢሮ ስላለው ያው በመስኮት ነው የሚገናኙት ማለት ነው። አሁን ወደ ቀጣዩ እንግባ። ከአባ ዱላ ቀጥሎ ያለው የአባ ገዳ ቢሮ ነው። የአባ ገዳ ነው እንየው።
ይህ ደግሞ የፋይል ማስቀመጫው ነው። ያኛ ደግሞ 2 ቁጥር ነው የሚባለው፣ የአባገዳ ቢሮ ነው። ከአባዱላ ቀጥሎ ያለው የሁለተኛ ቁጥር በዚህኛው መስኮት ነው ፋይሉን ወደዛ ማስቀባብሉት ማለት ነው። ይህ ነገር ተሰርቶ ያው ቱሪስቶቹ የመዝናኛ ቦታ ቱሪስቶቹ እየመጡ ሲጎበኙ እያየሁት ነበር በህልም ብሎ ነገረ። አሁን ይህ ደግሞ የአባገዳ ቢሮ ነው። የአባገዳ መቀመጫ ቦታ ይሄ ነው። ያው እንግዳ ደግሞ በዛ ጋር ነው የሚመጣው። ያው አብርሃም ገብረመድህን የዘፈነበት ቦታ ከሱ ጋር ነው የሚመሳሰለው። ግን ለየት ማድረገው ደግሞ ይሄ class አለው፣ አልጋ ቤት ማለት ነው። ቤርጎች አሉ። ያው ገና ነው፣ እየተሰራ ነው፣ አላለቀም። እሱን እንየው። ያው እንግዳ ማረፊያ፣ እንግዳ ሲመጣ ያው እዚች ጋር እንዳርፍ ያው ሰው ሲፈልግ ይመጣል። እዚህ ጋር መጥቶ እዚህ ጋር እረፍት ያደርጋሉ ማለት ነው። እነዚህ ናቸው። አሁን class ኦቹ እየተሰራ ነው። ዲዛይኑ ወጥቶለታል፣ አላለቀውም። ገና እየሄደው ነው። ያው ይሄኛው ደግሞ ከቅድሙ ጋር ይመሳሰላል ማለት ነው። ይሄኛው ለየት ማድረገው ደግሞ አልጋ አለው። ያው እንግዳ ማረፊያ ቦታ ነው። እነዚህ class ኦቹ ደግሞ ገና ነው፣ አላለቀም። ዲዛይን ወጥቶለታል። ያው እንግዳ እየመጣ እዚህ ነው ማረፈው ማለት ነው። አንድ ክፍልም አልተማሩም፣ ግን እንዲሁ ነው በቃ ስማቸውን ይጽፋሉ። የፈለጉትን ነገር እንዲሁ ያደርጋሉ፣ ይጽፋሉ። በቃ መጻፍ ይችላሉ፣ ግን አልተማሩትም ትምህርት ማለት ነው። ያው ተፈጥሮ እንዲህ የተሰጠው ነገር ስጦታ ያለው እንጂ ምንም አልተማሩትም። ያው እነዚህ ደግሞ ዲዛይኖቹ ቦታው ነው ገና እየተሰራ ነው። ለዛ ነው ጽሕፈቱ የተጻፈበት፣ ቦታ እንዳይጠፋው ነው ምልክት እያደረጉበት የሄዱት ማለት ነው። ያው ይህንን ጀምሮት ነው ያረፉት። ጉብኝታችንን እንቀጥላለን። ያው ሌላ ቦታም እናያለን። ወደ ቀጣዩ እንግባ አሁን። እነዚህ ዲዛይኖች ናቸው። ገና እየተሰራ ነው፣ አላለቀም። ይችኛው ደግሞ ያው እንግዳ መቀበያ ቦታ ናት። ይቺ ደግሞ የሻይ ቡና ቦታ ናት። ያው ለአባገዳዎች እዚች ጋር ቡና ይፈላል። ይህም ማረፊያ ቦታው ነው። ይህኛው ደግሞ ቅድም ያየናት ነው። ያችኛው ደግሞ መስኮቷ ከአባዱላ ጋር ያገናኛል ማለት ነው።
ቅድም ያየናት።
ቅድም ያየናት በዛኛው ከአባዱላ ጋር ያየናት ቢሮ ናት። እቺ ያኛው መስኮት ነው። ያው ከመሬት የተሰራ የራሱ መቀመጫ አለው። ይሄ ደግሞ ያው ሶፋ ወንበር ነው። በራሱ ከመሬት የተሰራ ማለት ነው። እነዚህ ወንበሮች ያው እንግዳ መቀበያ ናቸው። ገና እየተሰራ ነው፣ አላለቀም። ዲዛይኑ ላይ ነው ያለ ነው። ያው እንግዲህ ዋሻው ይሄን ይመስላል። የዋሻው ማውጫ በሩ ይሄኛው ነው።
እንግዲህ ዋናው ማውጫ በሩ የኛው ነው። ያው የከተማ ሰው እዚህ እየመጣ እዚህ ነው የማርፉት። ልደትም እዚህ ነው የማከብሩት፣ ሰርግም በቃ ብዙ የተለያዩ ነገር እዚህ ነው እየመጡ እዚህ ነው የማደርጉት ማለት ነው። ያው ከላይ ቦታም ስላለው ሰፊ ቦታ አለ። ያው መሬቱ ደግሞ 20,000 ካሬ ነው አንድ ላይ ማለት ነው። አጠቃላዩ እዛ ላይ ነው ያው ደን ስላለው እዛ እንጨት ስር ሆኖ ነው ያው እየቀሙት እዛ ነው የሚውሉት ማለት ነው። የውጭ ዜጋም እየመጡ እዚህ ነው የሚዝናኑት። ያው ደነባ ዋሻ ማለት ይሄ ነው። ያው በምሽትም ሆነ በቀንም ሆነ መታችሁ እንዲጎበኙ እጋብዛችኋለሁ። ስለዚህ ምሽቱ ደግሞ ይህንን ይመስላል። እናመሰግናለን። መልካም በዓል።